በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መጾም ሳያስፈልገው የጾመው በጾም መሳሪያነት ዲያብሎስን ድል ታደርጋላችሁ ሲለን ነው። ጾም የሰው ልጅ የሚፈተንባቸው አርእስተ ኃጣውእ የኃጢአት ራሶች የተባሉትን ስስት፣ ትዕቢትና ፍቅረ ነዋይን ድል የምናደርግበት አይነተኛ መሳሪያ ነው። ከዚህም በላይ ካልጾሙ ካልጸለዩ ሰይጣንን ድል ማድረግ እንደማይቻልም ጌታ አስተምሮናል። እንግዲያውስ ጾምን በስርዓት ወስኖ በሃይማኖት መጾም ለክርስቲያኖች ዲያብሎስን ድል የሚነሱበት አብይ ኃይል ነው። በሌላ ኃይል ማሸነፍ ያልተቻለንን ጥንተ ጠላታችንን በጾምና በጸሎት ኃይል የማሸነፍን ነገር ስንመለከት የጾምን ረቂቅ ኃይልና ጠቀሜታ እንረዳለን። እንደምን ሰንብታችኋል? ይህን መርሃ ግብራችንን የምትከታተሉ የማህደረ ተዋህዶ የዩቱብ አገልግሎታችን አድማጮቻችን፣ ምሕረትና ደግነቱን አብዝቶ ይችን ሰዓትና ደቂቃ ባርኮ ቀድሶ የሰጠን፣ ዕድሜውንም ለሁላችንም ሳይነፍገን እርሱ በቸርነቱ ለግሶን ዓመቱን በሰላም አሳልፎ እርሱ ራሱ ጾሞ ጹሙ ብሎ የነገረንን ያስተማረንን ከአጽዋማት ሁሉ የበላይ የሆነውን አብይ ተብሎ የሚጠራውን ጌታችን የጾመውን ጾም ለመጾም በዋዜማው በዚህ መልኩ እንድንገናኝ ስለፈቀደልን ለዚችም ሰዓት ስላደረሰን ክብርና ምስጋና ለአምላካችን ለገናና ስሙ ይሁንልን። አማላጅቱም ንጽሕተ ንጹሐን ቅድስተ ቅዱሳን የሁላችን እናት የሁላችን እመቤትም ልመናዋ ጸሎቷ እኛን ከክፉ የሚጠብቀን ቃል ኪዳኗ ዘወትር አብሮን ነውና ስሟ የከበረ የተመሰገነ ይሁን። አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት፣ አምላከ ሐዋርያት፣ አምላከ ነቢያት፣ አምላከ ሕፃናት፣ አምላከ ደናግላን፣ አምላከ መነኮሳት፣ አምላክነ አምላክነ ስንለው በእነዚህ ሁሉ ወዳጆቹ እሱን አምላካችንን ሽተው ፈልገው ግርማ ሌሊቱን፣ ጸባ አጋንንቱን፣ ድምፀ አራዊቱን ይህን ሁሉ ታግሰው አምላካቸውን ለማገልገል ፍቅሩን እያሰቡ ከሱ ጋር ኅብረት አድርገው እንዲኖሩ ራሳቸውን ለሱ መስዋዕት አድርገው ባቀረቡ በእነዚህ ሁሉ ወዳጆቹና እርሱ በመረጣቸው ባከበራቸው በደጋጎቹ አባቶቻችን ጸሎት ተደግፈን እዚህ ደርሰናልና አሁንም የእነዚህ ሁሉ ቅዱሳን አባቶቻችን በረከታቸው እንዲያድርብን ጸሎት ልመናቸው ወደ እሱ ወደ አምላካችን ፊት እንዲደርስልን እየተማጸናቸው ነው። የዛሬውን መርሃ ግብራችንንም እሱን አምላካችንን አጋዥ አድርገን የቅዱሳን አምላክ እርዳን እያልን እንዲህ የምንከታተለው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓትና ትውፊት እርሱ አምላካችን ካዘጋጀልን ከተለያዩ ምንጮች እየተከታተልን እያመጣን የምንሰማው የምናደምጠውን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። ጾምን ልንቀበልም አይደል? ጾሙ ለምን ይጾማል? በምን መልኩ ነው እኛስ ለጾም ዝግጅት ማድረግ ያለብን? ፍትሐ ነገሥታችንስ ስለዚህ ስለምንቀበለው ጾም ምን የሚለው ነገር አለ? ከጾሙ ጋራም ልንሰማቸው የሚገቡ የጾምን በረከት የሚያውጁ የተለያዩ መልእክቶችን እንግዲህ አንድ ሁለት ሶስት እያልን ከዚህ በኋላ ለተወሰነ ጊዜ መከታተል እንጀምራለን። በአጽዋማቱ ውስጥም በመሀል ስንገኝ ደግሞ በየሳምንቱ የሚከበሩትን የምናስባቸውን ሰንበታት ከማስታወስ በተጨማሪ ሌሎች ከዚሁ ጋር የሚሄዱና ነፍሳችን የምትታደስበት እግዚአብሔርን የምናመልክበት እርሱ አምላካችን የልባችን መሻት መልካሙን ነገር ሁሉ እንዲፈጽምልን ደጅ እየጠናን የምንከታተላቸውን መርሃ ግብሮቻችንን ነው እንግዲህ በልባችን ጉልበት ተንበርክከን ይቅርታ እየጠየቅነው ጾማችንን እሱ ደስ ብሎት በብሩህ ገጽ እንዲቀበልልን እየተማጸን ነው እኛም መርሃ ግብራችንን በዚህ መልኩ እየተከታተልን የምንሰነብተው። እርሱ ኃይል ብርታት ሆኖን ፈታኛችንን ከእግራችን በታች አስገዝቶልን በሰላም ጀምረን በሰላም እንዲያስፈጽመን ለእኛም ለሕዝባችንም ለሀገራችንም ሀሳብ ለሆነብን ጉዳይ ሁሉ እሱ አጀንዳችን እሱ ያውቃልና ይሄንን ፍታልን፣ ይሄንን አድርግልን ብለን በተሰበረ መንፈስ በእምነት በሃይማኖት ሆነን የምንቀርበውን የምናቀርበውን ልመና ጸሎት ተቀብሎ ደግነቱን ያበዛልናልና በዚህ መልኩ አምላካችን እንዲለመነን የተቀደሰ ፈቃዱ ይሁንልን። ለዛሬ እንግዲህ እንደ እግዚአብሔር ፈቃድ እንደ መግቢያ በክፍል አንድ የምናየው ስለ አብይ ጾም ፍትሐ ነገሥት ንባቡና ትርጓሜው ይህን በተመለከተ አንቀጽ 15 ላይ አንቀጸ ጾም በሚለው ላይ የተጻፈውን አምላካችን የሚያስተምረንን ከብዙ በጥቂቱ አንዳንድ ጉዳዮችን አበይት የሆኑትን በዚሁ በፍትሐ ነገሥት የተገለጸውን እናይና ከዛ ለምን እንጾማለን የሚለውን እናስከትላለን። የሚያስተምርም የሚመክርም ቸሩ መድኃኔዓለም በልባችን ጽላት እንዲጽፍልን ፈቃዱ ይሁንልን። አሜን። ስለ አብይ ጾም ፍትሐ ነገሥታችን የአጽዋማትን ነገር የሚናገር 15ኛው አንቀጽ ይህ ነው። አጽዋማት ብሎ አበዛ፣ ሰባቱን አጽዋማት ይቆጥርበታልና። ጾም እንደምን ነው ብትል፣ ጾምስ በታወቀው ዕለት በታወቀው ሰዓት ሰው ከምግብ የሚከለከለው መከልከል ነው። አንድም ሰውን ከምግብ መከልከል ነው። ማለትም በታወቀው ዕለት በሰባቱ አጽዋም በታወቀው ሰዓት አርብ፣ ረቡዕ 9 ሰዓት፣ በዚህ በአብይ ጾም ደግሞ የመጀመሪያው ሳምንት ዘወረደ የምንለው ሳምንትን እስከ 12 ሰዓት፣ እስከ ምሽቱ 12 ሰዓት ወይም 6 PM፣ ከቅድስት ከሁለተኛው እሁድ ጀምሮ እስከ ኒቆዲሞስ ማለትም ሆሳዕና እሁድ ሆኖ ወደዚህ እስካለው እስከ ኒቆዲሞስ አርብ ድረስ 11 ሰዓት ወይም እስከ 5 PM፣ እንዲሁም ሰሙነ ሕማማትን 13 ሰዓት ከሌሊቱ ወይም 1 ሰዓትን ጨምረን እንድንጾም ታዘናል። ማለት እስከ ምሽቱ 1 ሰዓት ማለት ነው። ሌሊቱ ያለው ያንን ነው። ስለዚህ በሶስት የተከፈለ መሆኑን እንዳንረሳው ነው። የመጀመሪያው ሳምንት እስከ ምሽቱ 12 ሰዓት፣ በሁለተኛው ሳምንት ማለት ከሁለተኛው ሳምንት ከቅድስት ጀምሮ፣ ከቅድስት ሰኞ ጀምሮ እስከ ኒቆዲሞስ አርብ ድረስ 11 ሰዓት ወይም 5 PM፣ እንዲሁም ከሰሙነ ሕማማት በሰሙነ ሕማማት ማለት ነው የመጨረሻው ሳምንት 13 ሰዓት እንድንጾም ፍትሐ ነገሥታችን ቅድስት ቤተክርስቲያናችን በዚህ መልኩ ታስተምረናለች። ጾምን ለሰራው ጾሞ አርአያ ለሆነው ማለትም አብይ ጾም ሲጾም ለጌታ፣ የሐዋርያት ጾም ሲጾም ሐዋርያት ለሰሩት ስርዓት እየታዘዘ ኃጢአቱ ሊሰረይለት ዋጋው ሊበዛለት ጸዋሚውን አንድም ጾሙን ወዶ ሊጾም ይገባዋል። ለክርስቲያን ሁሉ የታዘዘው ጾም ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው አብይ ጾም ነው። ቢጾሙት ዋጋ ያገኙበታልና ባይጾሙት ፍዳ ይቀበሉበታልና። ፍትሐ ነገሥታችን በመቀጠልም በማናቸውም አጽዋማት ደም የሚወጣበት የእንስሳ ሥጋ አይበላባቸውም አለ። በዘር በሩካቤ የሚወለድ ከእንስሳት የሚገኝ ወተት፣ ቅቤ፣ አይብ፣ እንቁላልም አይበላባቸውም። አንድም በዘር የሚባዙ እንስሳት ከእንስሳት ወገን ያይደለ እንበለ ዘር ያለ ዘር የሚበዛ አሳም አይበላባቸውም። ይልቁንም ባልና ሚስት በምንጣፍ የማይገናኙባቸው አሳ የማይበላባቸው ሰባቱ አጽዋማት ናቸው ይለናል። ከነዚህ ከታዘዙት ከሰባቱ አጽዋማት አብልጦ ዓመት እስከ ዓመት ከ9 ሰዓት አብልጦ እስከ 11 ሰዓት እስከ 12 ሰዓት የጾመ ሰው ዋጋው ይበዛለታል። ከጥሉላት በቀር እሁድ ቅዳሜን ግን አይጾሙ። ማለትም የፍስክ ምግብ ሳይበላ ቅዳሜና እሁድ ያው ጠዋት ከቅዳሴ በኋላ ስለሚበላ እስከ 11 ሰዓት ወይም እስከ 9 ሰዓት አይጾምም ለማለት ነው። ጾም እንደምን ነው ትለኝ እንደሆነ ጾም የስጋ ግብር ነው። ምጽዋት የገንዘብ ግብር እንደሆነች ጾም ያስፈለገበት ምክንያት ምንድን ነው ብትል የፈቲውን ጾር ያደክም ዘንድ ነው። ስጋ ለነባቢት ነፍስ ትታዘዝ ዘንድ ነው። የነባቢት ነፍስን ፈቃድ ለመፈጸም የቁጣ ስራን ከልቦና ለማራቅ ይረዳ ዘንድ ነው። ዳግመኛም የሚጾም ሰው የረሃብን ጾር ያውቅ ዘንድ ነው። ለተራቡት ለሚለምኑትም ይራራላቸው ዘንድ ነው። ዳግመኛም በጽኑ ፈቃድ ሆኖ ሊመገበው ስጋውን ደሙን ይቀበል ዘንድ ነው። አቀባበሉም በስጋዊ በመንፈሳዊ ትጋት ይሆን ዘንድ ነው። ነፍስ ክብርን ስጋም ምግብን ሽቶ ዳግመኛም እግዚአብሔርን በነፍስ በስጋ ያገለግለው ዘንድ ነው። ይኸውም እየጾመ ባይጸልይ ባይሰግድ፣ በስጋ ብቻ እየጸለየ ባይጾም ባይሰግድ በነፍስ ብቻ ማገልገል ነውና፣ እየጾመ ቢሰግድ ቢጸልይ ግን በነፍስም በስጋም ማገልገል ነው። በአብይ ጾም የሰማዕታትን የቅዱሳንን ሌሎችንም በዓላት በመብል በመጠጥ ልናከብር አይገባም። በአብይ ጾም ሰርግ ማድረግ አይገባም። ሴትም በወለደች ጊዜ መዝፈን አይገባም። እንጹም እንብላ በማለት ጸብ ክርክር ቢነሳ መጾም ይገባል። ለነፍስ ከመብል ጾም ይሻላታልና። ጾም ከእህል ከውሃ ብቻ መከልከል አይደለም። እግዚአብሔር የሚቀበለው ጾምስ ልቦናን ከቂም ከበቀል ንጹሕ አድርጎ የሚጾሙት ጾም ነው። ስጋ ቢራብ ቢጠማ፣ ነፍስ ፈቃዷን ብትፈጽም፣ ልብ ከጣዕመ ዝሙት የተነሳ ተድላ ደስታ ካደረገ የጾም ረቡዕ ጥቅሙ ምንድን ነው ብሎ ነው እንግዲህ ከብዙ በጥቂቱ ይህንኑ የአብይ ጾምን በተመለከተ ፍትሐ ነገሥት ንባብና ትርጓሜው 1958 ዓ.ም በብርሃንና ሰላም ማተሚያ ቤት የታተመው ፍትሕ መንፈሳዊ አንቀጽ 15 ገጽ 216 እስከ 227 የሚነግረን። ይህንን እንደ መነሻ ካየን ከጾም ጋር በተያያዘ ነውና ሰፊ መርሃ ግብራችን ለምን እንጾማለን የሚለውን ቀጣዮቹን መሰረታዊ የሆኑ ነጥቦችን ይዘን ጾማችንን እንደሱ እንደ አምላካችን ፈቃድ እንጀምራለን ማለት ነው። ጾም በፊደላዊ ትርጉሙ ጾመ፣ ተወ፣ ታቀበ፣ ታረመ ካለው የግዕዝ ግስ የተገኘ ቃል ነው። የቃሉ ፍቺ ምግብ መተው፣ መከልከል፣ መጠበቅ ማለት ነው። ቃሉ በዕብራይስጥና በሱርስት ቋንቋዎች ጻም ሲባል በአረብኛ ደግሞ ጻመ በመባል ይጠራል።
ስለዚህ ጾም ለክፉ ሥራ ከሚያነሳሱ የምግብ አይነቶች በቤተ ክርስቲያን የሥርዓት መጻሕፍት ከተወሰነው ጊዜ ሳያጓድሉ መከልከል ወይም ለተወሰነ ጊዜና ሰዓት ሰውነት ከሚፈልጋቸው ነገሮች ሁሉ መወሰን ወይም መታቀብ ማለት ነው። ለሰውነት የሚያምረውንና የሚያስጎመጀውን ነገር ሁሉ ስለ ፍቅረ እግዚአብሔር ብሎ መተውም ነው። የጾም ጥቅሙና አገልግሎቱ ጥንት ከአበው ጀምሮ በጎላ በተረዳ ነገር የታወቀ ነው። ሆኖም በዘመናችን ብዙ ሰዎች ስለምን እንደሚጾሙ ጠንቅቀው ካለመረዳታቸው ይመስላል ጾም ከእህል ውሃ ተከልክሎ ለተወሰኑ ሰዓታት መቆየት፣ ለተወሰነ ጊዜ ደግሞ ከጥሉላት መባልዕት ወይም ደግሞ እንዳንበላ ከተከለከልናቸው ምግቦች ብቻ መለየት እንደሆነ ያስባሉ። እንዲህም ስለሆነ በዘመነ ጾም ከክብደታቸው ትንሽ ከቀነሱ ጾም አከሳኝ በማለት ሲናገሩ ይደመጣሉ። የጾም ዓላማ ይህ ይመስላቸዋል። እንዲህ ግን አይደለም። ሰው ለስርየተ አበሳ ዋጋው ሊበዛለት የፈቲውን ጾር ያደክም ዘንድ ሥጋ ለነባቢት ነፍስ ትታዘዝ ዘንድ ይጾማልና። አንደኛ ለምን እንጾማለን ለሚለው ጾም ፈቃደ ሥጋን ለነባቢት ነፍስ ለማስገዛት ይጠቅማል። ጾምን የምንጾመው የፈቲው ጾር ይደክም ዘንድ የበላይነት ለነባቢት ነፍስ ይሆን ዘንድ ማለትም ስጋዊ ፍላጎትን ለማድከምና ለማሸነፍ ለፈቃደ ነፍስ ለመታዘዝ ነው። የነፍስ ዋጋን ለማብዛት ከስጋዊ ስራ ይልቅ ወደ መንፈሳዊ ስራ ለማድላት ነው። ከስጋዊ ምግብ ይልቅ መንፈሳዊ ምግብ ለመመገብ ነው። ምክንያቱም የጾም ዕለታት ከሌሎች ዕለታት ይልቅ ለነፍስ ምግብ ማግኛ፣ ከስጋዊ ይልቅ ለመንፈሳዊ ነገሮች ትኩረት የሚሰጥባቸው ዕለታት ናቸውና። ቅዱስ ያሬድ ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ፣ ጾም ቁስለ ነፍስን ታደርቃለች፣ ተድላ ስጋን ታጠፋለች ይላል። ክቡር ዳዊትም ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ አለ መዝሙር 108። ከዚህ የምንማረው ጾም ስጋ ከተወሰነለት ገደብ እንዳያልፍ የተሰራ ድንበር መሆኑን ነው። ሁለተኛው የጾም ዓላማ ወይም ለምን እንጾማለን ለሚለው ጾም እግዚአብሔርን ለመለመንና ከእርሱም መልካም የሆነውን ሁሉ ለመቀበል ይጠቅማል። ሰው ከእግዚአብሔር አምላኩ በረከትን ለመቀበል ሽቶ ይጾማል። ከእግዚአብሔር የሚገኝ ጸጋንና በረከትን ይቅርታና ምሕረትን ለመጎናጸፍ ይጾማል። ምክንያቱም ጾም የበጎ ነገር መከማቻ ናትና፣ ገንዘብ ያደረጓትን ጾም መንፈሳዊ ስራ ታሰራቸዋለችና። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል፣ የሚለምነው ሁሉ ይቀበላልና የሚፈልገውንም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል ብሏል ማቴዎስ ምዕራፍ 7። በመሆኑ ክርስቲያኖች ከእግዚአብሔር አንድ ነገር ለመቀበል በሚፈልጉበት ጊዜ ይጾማሉ። ጾም ለጸሎት እናቷ ናትና። የቀደሙት አበውን ሕይወት ስንመለከትም ጾመው ያፈሩበት ጊዜ እንዳልነበር እንረዳለን። ለአብነትም ሊቀ ነቢያት ሙሴ፣ ቅድስት ሐና እመ ሳሙኤል፣ ነቢየ እግዚአብሔር ኤልያስ፣ ሰለስቱ ደቂቅና ነቢዩ ዳንኤል፣ ቆርኔሌዎስ፣ ቅዱሳን ሐዋርያትና ቅዱስ ጳውሎስ በሙሉ በጾም ሕይወት የኖሩ ናቸው። ዘዳግም 34 ቁጥር 28፣ ዘዳግም ምዕራፍ 9 ቁጥር 9፣ ዘዳግም ምዕራፍ 10 ቁጥር 10፣ አንደኛ ሳሙኤል ምዕራፍ 2 ከቁጥር 1፣ አንደኛ ነገሥት ምዕራፍ 19 ቁጥር 6፣ ትንቢተ ዳንኤል ምዕራፍ 1 ከቁጥር 8፣ የሐዋርያት ሥራ ምዕራፍ 10 ከቁጥር 1፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 27። እነዚህ ጥቅሶች እንግዲህ በተለይ ጾምን በተመለከተ ሰዎች ጥያቄ ሲያነሱ ይኸው እንደዚህ ተጾሞ ዋጋ ያገኙ ሰዎች አሉ ብለን መጽሐፍን ጠቅሰን ለመናገር ስለሚረዳን ነው። ወደ ኋላ መለስ እያላችሁ እየሰማችሁ ድጋሚ ልትጽፏቸው ትችላላችሁ። ሶስተኛ፣ ለምን እንጾማለን? ጾም ሐዘንን ለመግለጽ ይጠቅማል። ጾም ስለ ራሳችንና ስለ ሌሎች ስለተሰደዱ፣ ስለታሰሩ፣ ስለተጨነቁ፣ በጦርነት ስለሚሰቃዩ፣ በደዌ ዳኛ በአልጋ ቁራኛ ስለተያዙ ወገኖች ለማዘንና ከእግዚአብሔር ምሕረትን ለመለመን ይጠቅማል። በየዕለቱ ስናውቅ በድፍረት ሳናውቅ በስተት አሊያም በስጋችን ከሚያገኘን ድካም የተነሳ ስለምንሰራው ኃጢአት ማዘን ማልቀስ ይገባል። ምክንያቱም ይህ ኃጢአት ንስሐ ካልተገባበት ከእግዚአብሔር ያርቃል፣ ከጸጋ ከረድኤተ እግዚአብሔር ይለያል። ከዚህም በላይ በምድር ላይ የሚሰራውን በደል የሚፈጸመውን ግፍ ሁሉ እያሰቡም ማዘን ይገባል። ሰው በሰራው በደል የተነሳ ከመንግሥተ እግዚአብሔር ይለያል። እንዲህ አይነቱን ሰው እግዚአብሔር ወደ ጽድቅ ጎዳና እንዲመልሰው በደሉን ይቅር እንዲለው ማዘን ይገባል። ቅዱስ ዮሐንስ ሐጺር በኃጢአት ተይዛ ለነበረችው አትናሲያ አዝኖ ወደ ንስሐ እንደመለሳት ማለት ነው። ክርስቲያን የወገኖቹን ኃጢአት ተመልክቶ አብዝቶ ያዝናል እንጂ በሩቅ ሆኖ አይታዘብም፣ አይዘብትም ወይም አያማም።
ቅዱስ ጳውሎስ ከሃይማኖት፣ ከምግባር፣ ከትሩፋት ርቀው በኃጢአት ለደከሙት በማዘን ከእግዚአብሔር ምሕረትንና ይቅርታን መለመን እንዲገባ ሲያስረዳ ለደካሞች ትጉላቸው ይላል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14። አራተኛ፣ ጾም ድካምን አውቆ ሰውነትን ቅድመ እግዚአብሔር ለማዋረድ ዋነኛ መሳሪያ ነው። በሀገር ላይ ያልታሰበ ፈተና ሲያጋጥም ሕዝብ እንዲጾም፣ እንዲጸልይ፣ በእግዚአብሔር ፊት ራሱን እንዲያዋርድ ጾም ይታወጃል። ምክንያቱም ጾም ወደ እግዚአብሔር ልመና የማቅረቢያ የይቅርታ መጠየቂያ መንገድ ስለሆነ። ራስን በእግዚአብሔር ፊት በጾም ማዋረድም ክብር ነው። እንግዲህ በጊዜው ከፍ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ብሎ ቅዱስ ጴጥሮስ እንደነገረን መጀመሪያዊቱ የሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 5 ቁጥር 6። ራስን ማዋረድ መከራንና ትዕቢትን አርቆ ክብርን ያቀርባል። ልቦናው በጾም የተዋረደ ከሆነ በቀርስ ትዕቢትንና ኩራትን መተው የሚቻለው ማን ነው? ይቅር ለመባል ትሑት መሆን ያሻል። ጾምም ትሕትናን ገንዘብ ለማድረግ እንዲሁም በትሕትና ከተናቁት ጋር አብሮ ለመዋል፣ የታረዙትን በማልበስ፣ የተራቡትን በመመገብ፣ የታመሙትንና ልዩ ልዩ ችግር የደረሰባቸውን በመርዳት በማስታመም ይጠቅማል። ጾም ድካማችንን እንድንገነዘብ እኛነታችንን እንድናውቅ ይረዳናል። ድካምን ማወቅም ለትሩፋት መሰረት መጀመሪያ ናት። ሰው ድካሙን ያወቀና የተረዳ ያህል አእምሮ ከሚለውጥ ጣዕሙን በልቦና ከሚያሳድር ከሀኬት መጠበቅን ፈጥኖ ያገኛል። ስጋን በምታደክም ትሩፋት ጥቂት ከሚታገስ በቀርም የባህሪውን ድካም ማወቅ የሚቻለው የለም። አምስተኛ፣ ጾም ወደ እግዚአብሔር ለመመለስ ለመጸጸትና ንስሐ ለመግባት ይጠቅማል። ክብር ምስጋና ይግባውና እግዚአብሔር በምክንያተ ኃጢአት ከእርሱ ስንለይና ከክብር ስንርቅ ወደ እርሱ እንድንመለስ ወይም እንመለስ ዘንድ ይሻል። እንዴት መመለስ እንዳለብንም የነገረን እንዲህ በማለት ነው። በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ። ትንቢተ ኢዩኤል ምዕራፍ 2። ወደ እግዚአብሔር የምንመለሰው በጾምና በጸሎት ነው። ጾም በቀጥተኛው መንገድ ወደ እግዚአብሔር ለተመለሱ ሁሉ ምልክታቸው መሆኑን ያስተውሏል። እዚህ ላይ በቀጥተኛው መንገድ መባሉ ነገራቸውን እውነት፣ እምነታቸውን ቀና፣ የጎላ፣ የተረዳ ለማስመሰል የሚጾሙ ሰዎች ስላሉ ነው። ንጉሥ አክዓብና ሚስቱ ናቡቴ የአባቶቼን ርስት አልሰጥም በማለቱ የሐሰት ምስክር አቁመው ለማስገደል ያወጁት የጾም አዋጅ ሁሉ በዚህ የሚካተት ነው። ነገሥት ምዕራፍ 20 ቁጥር 9። ስድስተኛ፣ ከጾም ዓላማ ጋር የምናየው ጾም አጋንንትን ለማድከም፣ ጸባ አጋንንትን ለማብረድና ለማስወገድ ይጠቅማል። ከጽልመት አበጋዝ ግዘፈ አካል ከሌላቸው አጋንንት ጋር ለምናደርገው ውጊያ ጾም አይነተኛ መሳሪያ ነው። አጋንንት ስለተለያዩ ምክንያቶች ትሩፋት መስራት እስኪሳነን ድረስ ይዋጉን ዘንድ ይታዘዛሉ። ነፍሳችን ጾርን ትማር ዘንድ፣ ሰይጣንን ክፉ ግብሩን ስለጠላን፣ ለሰይጣን ከመታዘዝ ስለራቅን፣ እግዚአብሔርን መፍራትና መውደዳችን ይታወቅና ይገለጽ ዘንድ ጌታ የረዳን ባይሆን ፈቃዱን መፈጸም እንዳይቻለን ድካማችንን እናውቅ ዘንድ ትሩፋትን ሰርተን መከራ ተቀብለን ለመንግሥተ ሰማያት የበቃን እንሆን ዘንድ ነው። ፊልክስዩስ ተስዕሎ 96። ጌታችን መጾም ሳያስፈልገው የጾመው በጾም መሳሪያነት ዲያብሎስን ድል ታደርጋላችሁ ሲለን ነው። ጾም የሰው ልጅ የሚፈተንባቸው አርእስተ ኃጣውእ ወይም የኃጢአት ራሶች የተባሉ ጌታችንም በዚህ በጾም ድል ያደረጋቸው ስስት፣ ትዕቢትና ፍቅረ ንዋይን ድል የሚያደርግበት አይነተኛ መሳሪያ ነው። ከዚህም በላይ ካልጾሙ ካልጸለዩ ሰይጣንን ድል ማድረግ እንደማይቻልም ጌታ አስተምሮናል። አንድ ልጁ የታመመበት ሰው ሐዋርያት ልጁን እንዲያድኑለት ጠይቋቸው ሊያድኑለት አልተቻላቸውም። ያም ሰው ጌታን መምህር ሆይ፣ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቻለሁ። በያዘውም ስፍራ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፋጫል፣ ይደርቃልም። እንዲያወጡለት ለደቀ መዛሙርት ነገርኳቸው፣ ግን አልቻሉም አለው። በዚህም ጊዜ ጌታችን ደቀ መዛሙርቱን ስለ እምነታቸው መጉደል ከገሰጻቸው በኋላ ወደ እኔ አምጡት አላቸው። ወደ እርሱም ባመጡት ጊዜ ያ መንፈስ ወዲያው አንፈራገጠው። ርኩሱን መንፈስ ከገሰጸ በኋላ አንተ ዲዳ ደንቆሮም መንፈስ፣ እኔ አዝሃለሁ፣ ከእርሱ ውጣ፣ እንግዲህም አትግባበት በማለት ተረፈ ደዌ እንዳይኖርበት ሙሉ ጤንነትን ሰጠው። ቅዱሳን ሐዋርያት ጋኔኑን ለማስወጣት ባለመቻላቸው የጎደላቸውን ነገር ለማወቅና ስህተታቸውን ለማረም ሽተው እኛ ልናስወጣው ያልቻልነው ስለምንድን ነው በማለት ጠይቀውታል። እርሱም ይህንኑ ሲመልስላቸው ይህ አይነቱ አብሮ አደግ ጋኔን በጾምና በጸሎት ካልሆነ በቀር አይወጣም አላቸው።
ማርቆስ ወንጌል ምዕራፍ 9 ቁጥር 14፣ ማቴዎስ ምዕራፍ 17 ቁጥር 21። እንግዲያውስ ጾምን በስርዓት ወስኖ በሃይማኖት መጾም ለክርስቲያኖች ዲያብሎስን ድል የሚነሱበት አብይ ኃይል ነው። በሌላ ኃይል ማሸነፍ ያልተቻለንን ጥንተ ጠላት በጾምና በጸሎት ኃይል የማሸነፍን ነገር ስንመለከት የጾምን ረቂቅ ኃይልና ጠቀሜታ እንረዳለን። ከዚህ ላይ ትኩረት የሚያሻው ጉዳይ አለ። ይኸውም ሃይማኖት አስፈላጊ መሆኑን ነው። ምክንያቱም ሃይማኖት የሁሉም ነገር መነሻና መሰረት፣ የበረከት የጸጋና የክብር ምንጭ ስለሆነ በሃይማኖት ሁሉ ይቻላልና። ማቴዎስ 17 ቁጥር 20፣ ማርቆስ ምዕራፍ 9 ቁጥር 23። ቅዱስ ያሬድ በጾመ ድጓው ዓይን ይጹም እምርእየ ህሱም፣ እዝን ይጹም እምሰሚዐ ህሱም፣ ልሳንን ይጹም እምተናግሮ ህሱም በተፋቅሮ። ዓይን ክፉ ከመመልከት ይጹም፣ ጆሮ ክፉ ከመስማት ይጹም፣ አንደበት ክፉ ከመናገር ይጹም፣ እርስ በርስ በመዋደድ በፍቅር በማለት የጾምን ፍጹም ስርዓት አስተምሯል። የመጨረሻው ለዛሬ የምንመለከተው ሰባተኛው የጾም ጥቅም ጾም የጽድቅ መሰረት የገነት በር ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ትምህርቱ ብፁዓን እለ ይርህቡ ወይጸምዑ በእንተ ጽድቅ፣ አብዝተን ከተመገብን ሰውነታችንን ገትቶ ወስኖ ማኖር እንደምን ይቻለናል ብለው ከሚበሉት ከሚጠጡት ከፍለው የሚራቡ የሚጠሙ ንዑዳን ክቡራን ናቸው ብሏል ማቴዎስ ምዕራፍ 5 ቁጥር 6። እንዲሁም ጨርሰንማ ከተመገብን መንግሥተ ሰማያትን በምን እንዋጃታለን ብለው ከፍለው ለነዳያን ሰጥተው በፈቃዳቸው የሚራቡ የሚጠሙ ንዑዳን ክቡራን ናቸው ማለት ነው። ጸዋሚ ሰው የረሃብን ጾር ያውቅ ዘንድ ለተራቡ ለሚለምኑት ሰዎች ይራራላቸው ዘንድ ይጾማል። በተጨማሪም ከመብላ ኃጢአት የሚራቡ ከስቴ ኃጢአት የሚጾሙ ንዑዳን ክቡራን ናቸው ማለት ነው። ሰው ኃጢአት ካልሰራ ጸጋ እግዚአብሔር አይርቀውም፣ ረድኤተ እግዚአብሔርም አይለየውም። ቤተ መቅደስ ልቦናው ከመተዳደፍ የተለየ ከሆነ በእግዚአብሔር ቸርነት ርስቱን ይወርሳል። ወስብሐት ለእግዚአብሔር። ለዛሬ እንግዲህ ያው መቼስ በጣም በጣም ብዙ ወደፊት የምንመለከታቸው ጉዳዮች ስላሉ ጾምን በተመለከተ እንደ መግቢያ እንደ መነሻ እንዲሆነን አንድም ፍትሐ ነገሥታችን ይህን ጾም ስንጾም ምን ማለት እንደሆነና ሰዓቱን የገለጸልንን፣ ከዚያም ደግሞ ራሱ ጾም ስንጾም ዓላማው ምንድን ነው ብለን ዓላማውን ተረድተን በዓላማ እንድንጾም ስለሚያስፈልገን ነው እነዚህን ጉዳዮች ያመጣነው። እንዲሁ ብቻ በየዓመቱ አብይ ጾም ሲመጣ፣ ፍልሰታ ስትመጣ፣ የሐዋርያት ጾም ሲመጣ እንዲሁ ብቻ ሰባቱን አጽዋማት እጾማለሁ ብለን ለመናገር ወይም ደግሞ ለመመካት ሳይሆን በዚያ የምናገኘውን በረከት በዚያም እግዚአብሔር ለእኛ የሚሰጠንን ጥበቃና ፍቅሩን እንድናስብበት በልባችን ጉልበት ተንበርክከን የሚገባውን ስርዓት እያደረስን በተለይ በተለይ ደግሞ ጾም ከጸሎት ውጭ ባዶ ነውና የረሃብ አድማ እንዳይሆንብን እየጾምን እየጸለይን እየመጸወትን እየሰገድን እግዚአብሔር የወደደውን የፈቀደውን ነገር በሕይወታችን እንዲያደርግልን እኛም የእሱን ስራ ይህንን ታላቅ ጾም ስንጾም እነዚህን ነገሮች እያደረግን ከሕይወታችን ይሄ የጽድቅ ስራና እግዚአብሔርን የመለማመኛ ነገር እንዳይጠፋብን በእውነት ለልባችን ነግረን እሱ የደግነቱን ስራ እንዲሰራልን ኃይል እንዲሆነን ብርታት እንዲሆነን ጽናት እንዲሆነን ከትላንት ዛሬ በተሻለ እሱን እንድናገኘው እንዲረዳን ይሄን አንብብልኝ፣ ይሄ ጉዳይ አለብኝ፣ የቤቴ፣ የኑሮዬ፣ የልጆቼ፣ የሀገሬ፣ የትዳሬ ብዙ የምንለው ነገር አለ። በዚህ ሁሉ ጉዳይ ላይ አንተ ተገኝበት እያልን ለእሱ ለአምላካችን ራሳችንን መስዋዕት አድርገን ልባችንን ከፍተን በሃይማኖት ጸንተን በምግባር ቀንተን እንድንለምነው እንድንማጸነው ያስፈልገናል። እንደው ጾመን ፈሰክን እንኳ ለማለት የሚያስችለን እርሱ በሚወዳት በትንሿ ነገር እንኳ ከትላንትና ዛሬ እንኳ በተሻለ መልኩ እንዲያገኘን፣ ትላንት አንጸልይ እንደነበረ ዛሬ እየጸለይን፣ ትላንት እስከ 6 ሰዓት ብቻ ይበቃናል ያልነውን ጾም አሁን እስከ 9 ብንችልም እንደተባለው እንደ ሰዓቱ ከሆነ ደግሞ እስከ 12 ሰዓት ብቻ አቅማችን እንደፈቀደ ግን ለእርሱ ለአምላካችን የተገለጠ የተለወጠ ሕይወት ኖሮን በቅድስት ቤተክርስቲያንም ደግሞ በተከፈቱት አውዶች ላይ እየተገኘን መንፈሳዊ ነገሮችን እየተከታተልን መንፈሳዊ ዝማሬዎችን እየሰማን ጾማችንን ሙሉ ለማድረግ በምንችለው አቅም ብዙ ነገሮቻችንን ገታ አድርገን ይህንን አምላካችን ለእኛ አርአያ ሆኖ ያደረገልንን የሰራልንን ይህንን ታላቁን አብይ ጾም እንደ አምላካችን ፈቃድ በሰላም ጀምረን ለመፈጸም የፍቅር አምላክ እሱም ካልረዳን በስተቀር ይህን ሁሉ ነገር ማድረግ አንችልምና አማኑኤል አምላካችን እንዲረዳን ስለ እመብርሃን ስለገባላት ቃል ኪዳን ብሎ መንገዱን እንዲያሳየን ብርሃን እንዲያደርግልን ፈተናዎቻችን ሁሉ ከእግራችን በታች እንዲያስገዛልን ብላ ብላ ጠጣ ጠጣ ችግር የለም እንዲህ አድርግ እንዲህ አድርግ የሚለንን ፈታኛችንን እሱ እንዲያስርልንና የደግነቱን ስራ ሰርቶ ከኃጢአት በስተቀር መልካሙ ነገር ሁሉ ከሕይወታችን እንዳይጠፋ የልባችንን መሻት ለእሱ እንድንነግር ለእኛ ያለውን በጎ ፈቃዱንም እሱ እንዲፈጽምልን የእሱ የአምላካችን የተቀደሰ ፈቃዱ ይሁንልን። ብዙ አጀንዳዎች፣ ብዙ ጉዳዮች አሉብን በሕይወታችን ውስጥ። በጋራ ሆነን፣ በፍቅር ሆነን፣ በሰላም ሆነን አምላካችንን በቤታችን እሱ እንዲነግስበት እያደረግን ምንም የሚቀርብን ነገር ስለሌለ ከእሱ ጋር በመኖራችን የበለጠ እንደውም የምናተርፍ መሆናችንን እያወቅን የአምላካችንን ስራ እየሰራን እንድንመላለስ እሱ ደጉን መልካሙን እንዲመራን እንዲያሳየን የደጋጎቹ የቅዱሳን አምላክ እንዲረዳን ፈቃዱ ይሁንልን። በሰላም ጀምረን በሰላም ለመፈጸም ያብቃን። እንግዲህ ገና መጀመራችን ነው። አብይ ጾም ራሱ ለምንድን ነው የተጾመው የሚለውን ስስት፣ ትዕቢትና ፍቅር ንዋይ ሲባልስ ምን ማለት ነው? አብይ ጾም የተባለበትስ ምክንያት ምንድን ነው? ሌላም ስያሜዎች አሉት። እነዚህ ነገሮች ደግሞ መለስ ብለን የምናይበት መርሃ ግብር ይዘን እንመጣለን። ለሁሉም የሚያስተምርና የሚመክርም በልብ የሚያሳድርም እሱ ነውና ከሳሽ ወቃሽ ፈራጅ እንዳያረግብን ለሕሊናችን እንኳ ደስ የሚያሰኘውን ይህን እንኳን አድርጌ ዘንድሮ ጾም ያለሁ ብለን እንኳ እንደሚያስመካም እንኳ ባይሆን እንዲህ አድርጌ ያለው፣ ዳዊት ደግሜ ያለው፣ ውዳሴ ማርያም ደግሜ ያለው፣ ወንጌላቱን አንብቤ ያለው፣ መንፈሳዊ ትምህርት ተከታትያለሁ ብለን እንኳ ደስ ብሎን መንፈሳችን እየታደሰች እንድናደርገው አምላካችንን እንግዲህ ከምንም ነገር በላይ አብዝተን አብልጠን የተሻለ ሕይወት እሱ አምላካችን እንዲሰጠን እየተማጸን ነው እንድናደርገው ነው። እንግዲህ በተለያየ ሁኔታ ይህንን ሰማይና ምድር ሲያልፍ የማያልፈው ቃሉን በነጻች በጎላች በተረዳች በተዋህዶ እምነታችን ስንመላለስ እንድንሰማ የሚያስፈልገንን እየሰማን እያደመጥን ያለ ነው። የሰማነውን በልባችን ያሳድር። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ስለኛ ብቻ አይደለም ስለ ሀገራችን ስለ ወገኖቻችን ማሰብ ግድ ነውና መልካሙን ደጉን ጊዜ እንዲያቀርብልን የታመሙ የተጨነቁ በደዌ ዳኛ ባልጋ ቁራኛ ያሉ የምናውቃቸው ማናቃቸው እሱ የሚያውቃቸው ሁሉ አምላካችን በቸርነቱ እንዲያያቸው በቅዱሳን እጆቹ እንዲዳብስልን የሁላችንም መጨረሻ የፍቅር አምላክ ስለ አዛኝቱ ስለ ቅዱሳኑ ሁሉ ብሎ እንዲያሳምርልን መውጣት መግባታችንን እንዲጠብቅልን ለደገኛው ክብር እንዲያበቃን ለዚያም ደጅ ጠንተን ያንን ሁሉ ሰው እየበላው እየጠጣው እኛ እያየን የምንመለሰውን ሰማያዊ ማዕድ የምንቀበልበትን አቅሙን መሻቱን ምንም የሚጎልብን ነገር የለም ብለን ወደ እሱ መቅረቡን ድፍረቱን መድኃኔዓለም እንዲያድለን ፈቃዱ ይሁንልን። አሜን። ይቆየን። በክፍል 2 እንመለሳለን በሌላ መርሃ ግብር። አምላካችን ከሁላችን ጋር ይሁን። የተባረከ ጾም ያድርግልን። አሜን። ማህደረ ተዋህዶ ለሚያደምጡ ሁሉ ማዳረሳችሁ እንዳትረሱ ከወዲሁ ለመጠቆም እንወዳለን። አሜን። ይቆየን።